ሪሺ ሱናክ ተሰናባቿን ጠቅላይ ሚኒስትርና የብሪታንያ ወግ አጥባቂ ፓርቲ ሊቀመንበር ሊዝ ትረስን ለመተካት ይሁንታን አግኝተዋል። ሪሺ ሱናክ በ1960ዎቹ ከምስራቅ አፍሪካ ወደ ብሪታንያ ካቀኑ ህንዳዊ ቤተሰቦች በሳውዝሃምፕተን ከተማ የተወለዱ ሲሆን፣ የእንግሊዝ ወግ አጥባቂ ፓርቲ አባል በመሆንና ከፈረንጆቹ 2019 እስከ 2020 የእንግሊዝ ፋይናንስ አስተዳደር ኃላፊ በመሆን አገልግለዋል። ስልጣናቸውን ከለቀቁት ሊዝ ትረስ ጋር ከወራት በፊት ለጠቅላይ ሚኒስትርነት ተወዳድረው የነበሩት ሱናክ ካላቸው የትምህርት ዝግጅትና የፋይናንስ እውቀት እንዲሁም የአመራር ብቃት በኢኮኖሚ ውድቀት የደረሰባትን እንግሊዝን እታደጋለሁ ሲሉ ተደምጠውም ነበር። በወቅቱ የሊዝ ትረስ እቅድ የሀገሪቱን ኢኮኖሚ የሚጎትት ነው፣ አካሄዳቸው አላማረኝም ሲሉ በቅስቀሳው ወቅት ቢያስረዱም በተመረጡ በ45 ቀናቸው ያሉት ደርሶ በሀገር እንግሊዝ የኢኮኖሚ መንገዳገድ ታይቷል። ፍልስፍና፣ ፖለቲካና ኢኮኖሚን አጣምረው ተምረዋል የተባሉት ሱናክ በ200 ዓመታት የእንግሊዝ ታሪክ በዕድሜ ትንሹ ጠቅላይ ሚኒስትር ይሆናሉም ተብሏል። የሱናክ ተቀናቃኝ ሆነው የቀረቡት ፔኒ ሞርዳውንትም እንዲሁም የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ራሳቸውን ከምርጫው በማግለል ለአዲሱ ጠቅላይ ሚኒስትር ድጋፋቸውን ገልጸዋል። ወግ አጥባቂ ፓርቲን ለመምራት ብቸኛ እጩ ሆነው መቅረባቸውን ተከትሎ ቀጣዩ ጠቅላይ ሚኒስትር መሆናቸውም ተረጋግጧል። ጉዳዩ ከተረጋገጠ በኋላ ባደረጉት የመጀመሪያ ንግግር ፓርቲያቸውንና ብሪታንያን ወደ አንድነት ማምጣት ከምንም በላይ ቅድሚያ የሚሰጡት እንደሆነም ተናግረዋል። ብሪታንያ በከባድ የኢኮኖሚ ችግር ላይ እንደምትገኝ ምንም ጥርጥር የለኝም የሚሉት ሱናክ የተስተዋለው የዋጋ ግሽበትን ማስተካከል ቀዳሚው ስራዬ ነው ሲሉም ተደምጠዋል። ከንጉሳውያን ቤተሰብ ሀብታቸው ይበልጣል የተባሉት ሱናክ በሀገሪቱ 222ኛው ባለሀብት ተብለውም ተመዝግበዋል። የሂንዱ እምነት የሚከተሉት የ42 ዓመቱ ሱናክ ንጉሥ ቻርለስ በይፋ በሚሰጧቸው ሹመት ዛሬ ስልጣናቸውን ይረከባሉም ተብሏል። ቀጣዩ የሱናክ ስራዎች የኢንዱስትሪ ጉዳዮች ዋና ስራ አስፈጻሚ ኬት ኒኮላስ ባለፉት ጥቂት ሳምንታት ውስጥ በገበያዎቹ ዘንድ ታማኝነትና መረጋጋት እንደሚመለስና እንደሚሰሩ ሙሉ እምነት አለኝ ብለዋቸዋል። ይህ ኢንዱስትሪ ውስጥ የስራና የንግድ አዋጭነት ላይ ተጽዕኖ የሚያሳድሩ ሁለት ቁልፍ ነገሮች አሉም ብለዋል። አንደኛው የወለድ ተመኖችና የዋጋ ግሽበትን ለመቋቋም ያስችላል። ሌላኛው ደግሞ የሱናክ የፋይናንስ ልምድን አድንቀው ሰውየው የሚያቀርቡትን የፖሊሲ አጀንዳ ለመገንባትና ለማቅረብ ያስችላል ብዬ አስባለሁ ሲሉም ተደምጠዋል። በምርጫ ቅስቀሳ ወቅት ሱናክ እፈጽማቸዋለሁ በማለት ተስፋዎች የሰጡ ሲሆን፣ በተለይም በታዳሽ ኃይል ዘርፍ ውስጥ በንፋስ ኃይል ላይ የታየውን የታክስ መቀነስና እገዳ፣ በነሐሴ ወር መባቻ በባህር ዳርቻ የንፋስ ኃይል ማመንጫዎች ላይ የተጣለውን እገዳ እንደሚቀጥል ቃልም ገብተዋል። ነገር ግን በእርሻ መሬቶች ላይ በፀሐይ ኃይል ለማመንጨት የተዘረጉትን እንደሚቃወሙም እንዲሁም። እንደ ፋይናንሻል ታይምስ የእንግሊዝ ባለስልጣናትና የሰራተኞች አለመግባባቶች በዩኒቨርሲቲዎች የደሞዝና የጡረታ ውዝግብ እየጨመረ በመምጣቱ ብሔራዊ የስራ ማቆም አድማ እንዳያጋጥማቸውም ተነስቷል። ቀጣይም ፈተናቸው ነው ሲልም ተንብየዋል። ትልቅ የኢኮኖሚና የፋይናንስ ልምድ አላቸው የተባሉት ሪሺ ሱናክ ብሪታንያን ይታደጓት ይሆን?